السلام عليكم ورحمة الله وبركاته። ውድ የዩቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ? ከኔ ጋር الحمد لله رب العالمين ደህና ነኝ። ወላሂ ዛሬ አዲስ ነገር ነው ይዤላችሁ የመጣሁት። እንግዲህ በሀገራችን ላይ ምን ተወደደ፣ ምን አለ፣ ምን የለ ብላችሁ ብትጠይቁኝ በጣም በጣም አስፈላጊ የሆነው ምንድን ነው ብዬ ብነግራችሁ ደግሞ የገለባ ግዢ ነው። ገለባ ጠፋ ተብሎ ዛሬ እንግዲህ እንዲህ እህል ችብቻቦ በኩንታል መቆሙን እንዲታውቁ ትፈልጋለሁ። ምክንያቱም ዛሬ እህቶቻችን ለፍተው ደክመው ቤታቸው ቁመው ዘንድሮ ይመረጋል ብለው በሚያስቡበት ሰዓት ገለባ ጠፋ ሲባሉ የምን ያህል እንጥል እንደሚበጥስ ለማንኛቸውም ሰው ቢሆን ሀሰት የለውም ማለት ነው ሀባይዎችዬ። እንግዲህ በአንዲት አካባቢ ጎራ ብዬ ገለባ የሚቆጥሩ ሰዎች ጋር ገብቼ ስንት ስንት ይሸጣል፣ ዋጋውስ እንዴት ነው ብዬ ብል፣ አረ ገለባማ ጠፍቷል፣ ክምሯን 20 ሺ 30 ሺ እየተገዛ እሷን ቢቆጥሯት በኬሻ ልክ ናት ሲባል መለሱልኝ ማለት ነው ሀባይቦችዬ። እንግዲህ ላልሰማው እያሰማችሁ share like እያደረጋችሁ እችን ቪዲዮ ለሁሉም ሰው፣ እንግዲህ ብዙ እህቶቻችን ሊቸገሩ ይችላሉ። ገዥ ለሚመጣ፣ ገዥ ለሚፈልግ እናንተ አድራሻችንን በስልክ ቁጥራችን ብቻ መጠቆም ነው የሚጠበቅባችሁ ማለት ነው። አሉበት ቦታ ድረስ እናደርሳለን በገዛ ባጃጃችን ማለት ነው ሀባይቦችዬ። እንግዲህ በጣም የሚታወቀው የሲሚንቶ ዋጋ መወደድ፣ የሲሚንቶ እንትን መናር ነበረ። ዛሬ ላይ ደግሞ ገለባውም እንደዛ ሆኖ ተገኝቷል ማለት ነው። አላህ ይጠብቀን። ለማንኛቸውም በነገራችን ላይ እኛ ለከብት ለቤት መረጋ ስናስብ ስንቶቹ ደግሞ ለከብት ሰብል ለዱንያዎች የሚበሉት እያጡ ነው ማለት ነው። ወላሂ እውነት ለመናገር እንግዲህ አላህ ይጠብቀን ብዬ ነው የማወራው ማለት ነው። ይሄንን ይመስላል። መግዛት ለምትፈልጉ እንዲሁም ደግሞ ቤተሰቦቻችሁ ዛሬ እኮ ገለባ አተንተው ነው፣ እስከ ዛሬ የምንጨነቀው በዝናብ እጦት ነበረ። አሁን አልሐምዱሊላህ ረብል ዓለሚን ዝናቡ እየጣለልን ነው ማለት ነው። ውሃን ስናገኝ ደግሞ ገለባን አጣን ብለው ለሚጨነቁ እህቶቻችን ወገኖቻችን እነሆ በእንዲህ መልኩ እያቀረብን እንገኛለን ማለት ነው። እና ይሄንን ይመስላል ማለት ነው። በነገራችን ላይ data ውን ወራቱ አለቀብን። ዛሬ ይከፈታል፣ ነገ ይከፈታል። ተስፋ እየቆረጥን ነው ያለ ነው ማለት ነው። እንግዲህ የ data እጦት እዛው ድረስ አድርሶናል ማለት ነው። ሀባይቦችዬ በመሀል ጥፍት የምለው በ data ምክንያት መሆኑን እወቁት ማለት ነው። እንግዲህ ቀጣይ ደግሞ በሌላ ርዕስ እንገናኛለን። በጣም ፈታ ዘና በሚያደርግ ማለት ነው። የዛሬውም እንደሚያዝናናችሁ ምንም ጥርጥር የለኝም ማለት ነው። ምክንያቱም እንደዚህ እንደዚህም ጥቃቅን ነገሮች አሁን ይጠፋሉ፣ ይወደዳሉ ተብሎ ለማሰብ ራሱ በጣም ማንኛቸውም ሰው የማይገምተው ነገር ነው ማለት ነው። እንግዲህ ሁላችሁም subscribe ያደረጋችሁኝ like ብታደርጉ ለብዙ ሰዎች ይሄዳል ማለት ነው። Subscribe ያደረጋችሁ ደግሞ share ብታደርጉት ደግሞ የዛን ያህል እጥፍ ሆኖ ይመጣል ማለት ነው። ወላሂ ነው የምላችሁ፣ እናንተ ለመዲያም data አትሳሱ። እኛ ለጎረንጅ data ከአንዱ አንዱ እያስተሳሰርን የምንጠቀም ምን ችግር አለ? ምንም ችግር የለውም። ወላሂ ነው የምላችሁ። እንግዲህ ሀባይቦችዬ ይሄንን ይመስላል ማለት ነው። ድሮ በጎሙ ተቆጥሮ ነበረ። ዛሬ ደግሞ በኩንታል ተቆጥሮ ነው የሚቀመጠው ማለት ነው። እንዲህ በሚያምር መልኩ ፒያሳ አደባባይ ላይ እየወጣ ይገኛል ማለት ነው። እንግዲህ እስከ ዛሬም ድረስ ደግሞ በጣም ላቅ እና ጨመር አድርጎ የሚታዩ ነገሮች እንደገና ደግሞ ምን ምን ናቸው ተብሎ ራሱ ለመወሰን እያስቸገረ ነው ያለው ማለት ነው። ምክንያቱም ገለባ እንደዚህ ተወደደ፣ ገለባ ጠፋ ተብሎ የማይባሉ ነገሮች ናቸው ዛሬ እየተባሉ ያሉት ማለት ነው። ሀባይቦችዬ እንግዲህ የዛሬ 2 አመት ነበረ ሲሚንቶ ጠፍቶ አንድ አመት ክረምት እንትን አልተሰራም ነበረ፣ ግርፍም ሆነ ምንም ሆነ። ምክንያቱም 2000 ገባ ሲባል በጣም ጉድ ሆነ። ከዛ ምን ተባለ? ቆይ እስቲ ዛሬ ይቀንሳል፣ ቆይ እስቲ ነገ ይቀንሳል በማለት ያ እንትን ሳይሰራ ቀረ። ግን እየባሰበት ሄደ። አልፎ ሚያው መጥቶ ሚያው ሲሆን መጨረሻ ላይ ባለቁርጣት ደንግጥ ሆነ ማለት ነው ህዝቡ። እና የዛ ቢጤ ነው ማለት ነው አሁንም እየሆነ ያለው። ተዛሬ ነገ ይሻሻላል፣ ከነገ ዛሬ ይሻሻላል ሲባል ደግሞ ያለ የተባለው ራሱ እየጠፋ ይሄዳል ማለት ነው። ይሄ ደግሞ ምንም ጥርጥር የሌለው ነገር ነው ማለት ነው ሀባይቦችዬ። እንግዲህ እንደዚህ ይመስላል የዛሬው መረጃ። ዛሬ ሮብ ነው ቀኑም። በነገራችን ላይ ሮብ እንደመሆኑ አኳያ ድምቀቱን በገለባ ነው ውጭ ሁላ ራሱ ማለት ነው። ይሄንን እንኳን ከዛው ሊጫን ሲል ነው እኔ ያነሳሁት። እንግዲህ በስልክ ቁጥራችን መሰረት ከታይ ትደውሉልኛላችሁ። ሀሳብ አስተያየታችሁን ደግሞ በ comment ታስቀምጡልኛላችሁ። ኢንሻአላህ comment መልስላችኋለሁኝ። Data ሁኔታ እንጂ እስከ ዛሬም ድረስ የማንኛችሁንም comment እየመለስኩ ነበረ። የሰው ልጅ ሆኖ አጥፊ ወይም ስህተተኛ ይሆናል። አጥፍቼም ከሆነ ይቅርታ ላለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ እያልኩኝ በዚሁ እሰናበታችኋለሁ ማለት ነው ሀባይቦቼ።